ክርስቶስ አለ ጽድቄ ነው። ክርስቶስ ጽድቄ ነው። ኦ እግዚአብሔር፣ ኦ እግዚአብሔር፣ ይህ አስደናቂ ነው። ጽድቅ ምንድን ነው ታውቃላችሁ? ከ Amplified ትርጉም ስታጠኑ፣ በተለይ ደግሞ በአዲስ ኪዳን ስታነቡ ጽድቅን ሲናገር የመጀመሪያ የሚሰጣችሁ ነገር ቃሉ ጽድቅ የሚለውን በትክክለኛ ስፍራ መቆም ነው። በ Amplified ትርጉም ታገኛላችሁ። በትክክለኛ ስፍራ መቆም ምን ማለት ነው? በትክክለኛ ስፍራ መቆም በትክክል መቆም ማለት ነው። ትክክለኛ ስፍራ ማለት መብት ወይንም አቅም የመቆም በእግዚአብሔር መገኘት ያለ ኩነኔ፣ ፍርሃት፣ ዝቅተኝነት ስሜት። በእግዚአብሔር ፊት ስትቆሙ ያለ ፍርሃት፣ ያለ ፍርሃት፣ ያለ ዝቅተኝነት ስሜት፣ ያለ ኩነኔ እግዚአብሔር ነው እንዲያደርገው አካፍሎናል ያንን አቅም። ሰው በቅዱስ አምላክ ፊት መቆም አይችልም ነበር። በሱ ፊት ብትቆሙ ትሞታላችሁ። በዛው ቦታ ማድረግ አትችሉም። አቅሙን ሊሰጣችሁ ይገባ ነበረ፣ በቅዱስ መገኘቱ እንድትቆሙ ያለ ፍርሃት፣ ያለ ኩነኔ፣ ያለ ዝቅተኝነት ስሜት። እግዚአብሔርን ማውራት ትችላላችሁ። እግዚአብሔርን መናገር፣ መልስ መስጠት ትችላላችሁ። መጠየቅ ትችላላችሁ። ያለ ፍርሃት አቅም መሆን አለበት። በራሳችሁ ማድረግ አትችሉም። እግዚአብሔርን ብታዩት ትሞቱ ነበር። ያንን አቅም በፊቱ መቆም የምትችሉበትን እስኪሰጣችሁ ድረስ ከዛ ፍርሃት የለም። ትገረማላችሁ። ታውቃላችሁ፣ ስትቆሙ በዛ ስትሆኑ ከዛ ስትወጡም በእግዚአብሔር ኃያል ፊት ቆምኩኝ፣ ፍርሃትም አልነበረኝም። መሞት መስሎኝ ነበረ። አልፈራሁም። ፍርሃት እንኳን ዝቅተኝነት እንኳን አልተሰማኝም። በጣም አልፈራሁም ነበረ። እንዴት ሊሆን ቻለ ትላላችሁ? ምክንያቱም አቅምን ሰጥቷችኋል። ያ መሆን እንዲችል አካፍሏችኋል። ያንን አቅም መቆም እንድትችሉ ድፍረት እንዲኖራችሁ በመገኘት ውስጥ ለእርሱም ማለት እንድትችሉ መናገር እንድትችሉ ልባችሁ ውስጥ ያለውን ኦ እግዚአብሔር ሃሌሉያ! Wow wow! ስለዚህ ክርስቶስ ሆኖልናል ጽድቃችን፣ ትክክለኛ ስፍራችን፣ አቅማችን መቆም እንድንችል በእግዚአብሔር ፊት። ታውቃላችሁ፣ አንዳንድ ጊዜ ስንጸልይ ሰዎች ይደነግጣሉ። እንዴት እንደዚህ አይነት ሰዎች ይጸልያሉ? እንዴት እንዲህ ትላላችሁ? ጌታ ሆይ በኢየሱስ ክርስቶስ ስም አውጃለሁ፣ በኢየሱስ ስም አውጃለሁ ትላለህ። ግራ ይገባቸዋል። እንዴት እንደዛ ደፍረህ ትናገራለህ በእግዚአብሔር ፊት ይላሉ። አልተረዱም ምን እንዳገኘን። ተረድተናል ጽድቅ ምን ማለት እንደሆነ፣ ጽድቅ ምን እንደሚሰጥ፣ ትክክለኛ ስፍራ፣ አቅም በራሳችሁ ማግኘት አትችሉም። ማንም ሊያገኘው አይችልም። እግዚአብሔር ነው የሚሰጠው። እግዚአብሔር እንዲሰጠው ደግሞ ኢየሱስን ላከው። ኢየሱስ ደግሞ አቅማችን ሆነ መቆም እንድንችል በእግዚአብሔር መገኘት ያለ ፍርሃት፣ ሃሌሉያ፣ ያለ ዝቅተኝነት። ኦ እግዚአብሔር፣ ኦ wow wow! እሱ ታላቅ ሆኖ ግን አልፈራሁትም። እሱ ታላቅ ሆኖ አልሸሸሁትም። ያ ነው ጽድቅ። ክርስቶስ ጽድቄ ነው።